አፍሽን እንዳትከፍቺ።
አትጃጃል።
ፍቅር የማይገባሽ አውሬ ነሽ።
ምን ቢደረግ ነው አንተ የሚገባ?
አንቺ አየሽ፣ ፍቅር የለም ውስጥ።
አዎ የለም።
ጉሮሮሽን አንቄ ነው የምገልሽ። አጠፋሻለሁ። እሺ?
ልቀቀኝ!
አጠፋሻለሁ።
ልቀቀኝ! እንዳትነካኝ! ወደዛ አትጃጃል። ወደ ራስ ተመለስ። ወደዛ እሺ፣ እንዳትነካኝ።
አጠፋሻለሁ።
የራስ ጉዳይ ዞር በል ወደዛ።
ፍቅር ልብ ይፈልጋል። ገብቶሻል? ዝም ብሎ ማንም ጋር የሚገኝ ስሜት አለ።
ምን የሚባለው መጽሐፍ ላይ ነው ያለው?
አንቺ ቆይ ድንጋይ ነሽ እንዴ? ፍቅር አይገባሽ? ንገሩኝ እስኪ ፍቅር ያዘኝ እንጂ ምን ሆንኩኝ? ለነገሩ የሚያፈቅር ልብ የለሽም።
እሰይ አይኑረኝ፣ አይኑረኝ። እሰይ።
ሰላም ሰላም ዩቲዩብ ቤተሰቦቼ እንዴት አላችሁልኝ? የፍቅር ቤተሰቦች ደህና ናችሁ ወይ? ሁሉ መልካም ነው? ፈጣሪ ይመስገን እኔ ደህና ነኝ። እናንተ እንዴት አላችሁልኝ? ያው ሰሞኑን ያለሁበትን ሁኔታ እንግዲህ ሁላችሁም ታውቃላችሁ። ፍቅር ይዞኛል። ስሜቱ ለኔ አዲስ ነው። ለመጀመሪያ ጊዜ ነው ይሄ ስሜትም ሲሰማኝና ያው እናንተ ከጎኔ መሆናችሁም እያበረታኝ ነው። ዙሪያ ላይ ያሉ የምላቸው ሰዎች ናቸው የከዱኝ። ማለት በዚህ ስሜት ውስጥ ባለሁበት ሰዓት ከጎኔ ይቆማሉ ያልኳቸው ሰዎች በሙሉ ከጎኔ ሊቆሙ አልቻሉም። እናንተ ግን በጣም ምርጥ የኔ ቤተሰቦች ናችሁ። ከጎኔ ቆማችሁ ነገሮችን አይዞህ አኩቻ አለን የወደድካትንም ልጅ አሳየንና እኛም በ comment በ like ኡም ቪዲዮም ምናምን እያደረግን እናግዛለን አይዞ እያላችሁ ነው። ሁላችሁንም ከልብ አመሰግናለሁ። ይህ ስሜቱ አዲስ ነው። የፍቅር ስሜት ለኔ አዲስ ነው። ደስ የሚልም ስሜት አለው፣ ደግሞ ትንሽ ፍራቻም አለው፣ የሚጨንቅም ነገር አለው። ግን በቻልኩት አቅም ጥሩ ለመሆን እሞክራለሁ። ከዚህ በፊት በነበሩት እንግዲህ ቪዲዮዎች እንደተመለከታችሁት ዳኒ ሮስትና ሲስተርን ጠርቻቸው ሲስተርም በሴት በኩል ያለውን ዳኒም ደግሞ እንደ ወንድም እህትና ወንድም ሆነው አይዞ ከጎንህ ነን አለሁልህ ይሉኛል ብዬ አስቤ ነበረ። ግን ያው እነሱ ደግሞ ያደረጉት ነገር በተቃራኒው ነበረ። መተው ለኔ ብርታት ይሆኑኛል ብዬ ሳስብ ሁለቱም መተው ማፌዝ፣ መቀለድ፣ ምን ፍቅር ፍቅር ትላለህ ጅል ነህ እንዴ? የጅል ነገር ምንድነው የምታወራን ምናምን ብሎ የተናገሩኝ ነገር ስሜቴንም ጎርቶታል። በጣም ተረብሻለሁ በዛ ሁኔታና ዳኒ ሮስትንም እንግዲህ ከዚህ በፊት በነበረው ቪዲዮ ለብቻውም ጠርቼ ለማዋራት ሞክሬ ነበረ። ተመሳሳይ አይነት ስሜት ነው የነበረው። አሁንም እንኳን ሀሳቡን ይቀይርና ያበረታኛል። ላኩቻ አይዞ ወንድሜ በርታ፣ በቃ ልጅቷንም ቢሆን አብረን እናናግራታለን፣ ፈጣሪ ያውቃል ያንተ ትሆናለች ብሎ ያበረታኛል ብዬ አስቤ ብጠራውም ተቃራኒውን ነገር ነው ያደረገው። ድጋሚም እንደዛ ሲያደርግ እኔም emotional ሆኜ ከዚህ በፊት ላደረገው ነገር ከ sister ጋር ሆኜ ቢያንስ sister እንኳን አላከበረም ከእህቱ አለች እንኳን ሳይል ሰንዝሮብኝ ነበረ። እኔም በጣም ስለተናደድኩ ስሜቴም ጥሩ ስላልሆነ እኔም ተናድጄ ደብድቤው ነበር እንዳያችሁትና ትንሽ ከዛ በኋላ ወደ ቤትም ከገባው በኋላ ስሜቴም ተቀይሮ ነበረ። ምን እያረኩኝ ነው? ምን እየሆንኩኝ ነው ያለሁት የሚል ነገርም ተሰማኝ። ግን ያው እነሱ የሚያደርጉት ነገር ጥሩ አልነበረም። ሁላችሁም አይታችኋል። ዛሬ ደግሞ sister ን ጠርቼ ለምን እንደዛ አደረግሽ? እኔ እህቴ ነሽ አይደለ? ኩራት ትሆኝኛለሽ፣ በሴት በኩል ያለውን ነገር ትነግሪኛለሽ፣ አይዞ አኩቻ ትይኛለሽ ብዬ ሳስብ እንዴት አንቺ ትቀልጅብኛለሽ፣ ታላግጭብኛለሽ? ፍቅር ፍቅር አትበል እባክህ፣ ጅል ነህ እንዴ? አታስቀኝ፣ ኧረ እያሳከኝ ነው ምናምን፣ ዝም ብለህ ስራህን ስራ ምናምን ምናምን ብላ ተናግራኝ ነበርና በሱ ጉዳይ ላውራት ዛሬ ቀጥሬያታለሁ። እየመጣች ነው ያለችው። እስኪ ከእሷ ጋርም ያለውን ነገር አብረን እናያለን፣ እናወራታለን። ምን እንደሚፈጠር ሁላችንም አብረን እናያለን። ቤተሰብ አብራችሁኝ ሁኑ። እንደተለመደው share፣ like፣ comment፣ subscribe ማድረጋችሁ እንዳይረሳ። ወዳችኋለሁ የፍቅር ቤተሰቦች አብራችሁኝ ሁኑ። እስኪ
ማፍቀሬ ሆኖ እንዲህ ያደረገ አውራታ አንደበቴ ፍርሃቴ ልቀ አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ።
አጭሬው።
ቀይቲ ሰላም ነው? እንዴት አለሽ? ሁሉ ሰላም ነው?
አለሁ።
እንዴት ነው?
አለሁ። Peace ነው።
ሁሉ ሰላም፣ ደህና ነሽ?
አለሁ። ምንድነው ካሜራው ደግሞ?
ካሜራው ያው ቤተሰቦቼ ሁሉንም ነገር ያው የህይወቴን ሁሉንም ነገር ስለሚያዩ ዛሬም ያለውን ሁኔታ ላሳያቸው ብዬ ነው። ከዚህ በፊትም የነበሩ ነገሮችን እያሳየኋቸው ስለነበረና ለዛ ነው።
እኮ እና ላውራሽ ብላ ነው የጠራኝ። ካሜራው ምን ያደርጋል? ይዘጋና እናውራ።
አይ እነሱ ያዩ ነው የማወራው። ሁሉንም ነገር እያገዙኝ ስለሆነ እናንተ ወዳጆቼ የምላችሁ ያገዛችሁኝ ስላልሆነ አብራችሁኝ ስላልሆነ እነሱ ግን አብሮኝ ነው ያሉት።
ምን
በ comment ኡም በምኑም አይዞ በርታ እያሉኝ ነው። እናንተ ግን ወዳጆቼ፣ እህቴ፣ ወንድሜ ብዬ የጠራኋችሁ ሰዎች ስላላገጣችሁ ከ family ዎቼ ጋር ነው ነገሮችን ሁሉ ማደርገው።
ምንድን ነው ያላገጥንብህ? ካልገባኝ ምን እንደምታወራው?
ከዚህ በፊት እንግዲህ ፍቅር ይዞኛል አማክሩኝ፣ አውሩኝ ብዬ ጠርቻችሁ ነበር አይደል? ግን ያደረጋችሁት ነገር ደስ የማይል ነው። ማለት አሁን የሆነ ሰው ተቸግሮ የሆነ ስሜት ላይ ጥሩ ያልሆነ ሁኔታ ላይ ሆኖ ሲጠራሽ ወይም ዳኒንም ስጠራው አንቺንም ስጠራሽ እንደ እህት አንቺም እንድታወሪኝ አይዞህ አኩቻ እንድትይኝ ነው የጠራሁሽ። ገብቶሻል?
አረዘምከው። ምን አልገባኝም። ምንም ያልክ ያለው አልገባኝም።
አሁንም እየቀለድሽ ነው። አረዘምከው
አልገባኝም። እንዴ ወደ ጉዳዩ ግባ። አልገባኝም። አሁንም
ፍቅር ይዞኛል ብዬ ከዚህ በፊት ጠርቻችሁ ነበር አንቺና ዳኒን አይደል?
አሁንም እሱ ነው የምታወራኝ? ለእሱ ልታወራ ነው የጠራኝ አሁንም ነው ከሆነ አሁንም አንግባባም።
እሱ ስሜቴ ነው፣ እኔ ያለሁበት ስሜት ነው አይደለ? ላንቺ ምንም ላይሆን ይችላል።
ስሜት አይደለም፣ መጃጃል ነው ይሄ። የሆነ የአእምሮ እንትን ነው መበላሸት ስለሆነ እሱ ስሜት አይደለም። አሁን ይሄን ልታወራኝ ከሆነ የጠራኝ አትቀልድ። ሰዓቴ ላይ ከእንቅልፍ ያስመጣኝ ለዚህ ነው እንዴ? ጉድ ፈላ።
ቆይ እንዴት ነው እያሰብን ያለ ነው ማለት እኔ ላንቺ ችግርና ላንቺ ጉዳዮች እኔ ፈጥኜ ደርስ የለ
እኔ እንዲህ ተጃጅዬ ጠርቼ ካላቅማ ያንተ እኮ
ምንም አይነት ስሜት ይሁን እኔ በጠራሽን ጊዜ ደርሼልሻለሁ አይደል? አንቺም እኔ በጠራሁሽ ጊዜ በችግሬ በተጎዳሁበት ስሜቴ ጥሩ ባልሆነበት ሰዓት ከመጣሽ ማገዝ ነው ያለብሽ። እኔን ገብቶሻል?
አሁንም አናርዝመው ልንገርክ፣ እኔ እየሰማኸኝ ነው። አሁንም ይሄ የምትጃጃለውን ነገር ተው፣ እረፍ፣ በቃ አርፈህ ስራን ስራ። ፍቅርም ምንም ምንም ከሰራክ በኋላ ከስራ በኋላ የሚደርስ ነገር ነው። መጀመሪያ ራስን success አድርግ።
እሱን ለኔ አትነግሪኝም። ይኸውልሽ አንቺ
እኮ ማልነግርህ ከሆነ አንተ እኮ ማልነግርህ ከሆነ አትጃጃል። አንተ
እኮ ታናሼ ነሽ። እሱን ልነግሪኝ አትችይም አንደኛ ስራዬን እሰራለሁ።
እኮ ማልነግርህም ከሆነ አትጃጃል።
እኔ በራሴ መንገድ ነው የምሄደው። ስራዬን እየሰራሁኝ ነው ፍቅር ውስጥም የገባሁት። ይሄ ደግሞ ትክክለኛ ስሜት ነው። ፍቅር No, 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 no፣
እየሰራክ አይደለም። እየሰራክ አይደለም እንዴ? ቪዲዮ እንኳን እንስራ ብዬ ስደውልልክ እኮ አይ ከቤት አልወጣም እያልክ ነው። ስራ መስራት እንዲህ ነው እንዴ? ምን ያህል ወደኋላ እየቀራ እንደሆነ ይታወቃል እንዴ? ተው እንጂ እረፍ በእናትህ። ከሆነ
Normally ያለሁበት ሁኔታ ስሜቴ ሰሞኑን ጥሩ ስላልሆነ ነው እንደዚህ ያልኩሽ። ግን ስራዬ ላይ ያለሁኝ ስራዬንም እሰራለሁ። ይሄ ደግሞ ፍቅር ተፈጥሯዊ ነው። ፍቅር ያዘኝ፣ እኔ በሽታ ያዘኝ አላልኳችሁም። በሰዓቱ ያላገጣችሁብኝ የሳቃችሁት ነገር በጣም ነው ስሜቴ የጎዳው። በጣም።
አሁን ይኸውልህ ቀልዱን ተወውና አሁንም ከእንቅልፌ ተነስቼ ምናምን ነው የመጣሁት። አሁንም time ኤን lose አታድርግብኝ። ገብቶሃል? ስለዚህ ቀልዱን ተወውና አሁን ማለት የፈለግከው ንገረኝ። የዛኔ
እንዴት ነው አይገባችሁም? የሰው ልጅ አይደላችሁ እንዴ?
አንተ ነህ እየገባህ ያለው ነው
እንዴ? ፍቅር ያዘኝ እኮ ነው ያልኩት፣ በሽታ ያዘኝ አላልኩም።
በሽታ ቢይዝ ይሻላል። በሽታ ታክመህ ወይ ጸበል ሄደህ ትድናለህ።
ማፍቀር እኮ ጤነኝነት እኮ ነው። ማፍቀር መንበርከክ፣ ለፍቅር መንበርከክ ማለት እኮ ትክክለኛ የሆነ ስሜት እኮ ነው።
ቀልዱን ተውና ወደ ራስ ተመለስ በእናትህ። ምን ሰሞኑን ምን የፍቅር ፊልም ምናምን እያየህ ነው የከረምከው? ደግሞ ምን የህንድ ፊልም ምናምን ጀመርክ?
አሁንም ማላገጡን ትተሽ በስነ ስርዓት የምታወሪኝ ከሆነ ብዬ ነው የጠራሁሽ። ባለፈው ያደረግሽው ነገር በጣም ነው ያናደደኝ። በጣም የሚያሳዝን ነገር ነው ያደረግሽው። Feeling ኤን፣ ስሜቴን፣ everything ነገር ነው የጎዳችሁኝ። ፍቅሩ ከጎዳኝ በላይ የፍቅር ስሜቱ የከተተኝ ስሜቱ ሳያንስ እናንተ ያደረጋችሁት ነገር ነው የረበሸኝ።
ስማ፣ ያንተ እኮ ነው በጣም የሚያስቀው። ማትፈልግህን ልጅ ማፍቀር ነው ደግሞ የሚያስቀው።
ትፈልገኝ አትፈልገኝ የምታውቂው ነገር የለም። ገና አልነገርኳችሁም። ገና ያልጠየኳት ልጅ ነው።
ነገርከን እንዴ?
አየሽ አየሽ፣ አንድ ነገር ልንገርሽ፣ ለመስማት እንኳን ጊዜው አልነበረሽም። ገብቶሻል? ለመስማት ጊዜው አልነበረሽም።
እንደዚህ ምናምን እያልክ እንዳታወራ።
በጣም ነው የምታሳዝኘው። እኔ እህቴ ብዬ ነው አንቺ
ለዚህ ለማይረባ ወሬ ብዬ ራሱ ከዳኒ ጋር ተጣልቻለሁ ባለፈው። እስካሁን ስደውልለት ራሱ አያነሳልኝም።
አልተጣላሽም። እርስ በርስ ስለተሰዳደባችሁ ነው የተጣላችሁት እንጂ በእኔ ጉዳይ አልተጣላሽልኝም። አልተጣላሽልኝም ለኔ።
ለዛውም ይኸውልህ ትሰማኛለህ፣ የራሴን ጉዳይ ትቼ ነው የመጣሁት የዛኔም። ስለዚህ አሁንም time ኤን waste አላደርግም ለእንደዚህ አይነት ነገር። አንተ መጃጃልን አቁምና ወደ ስራ ተመለስ። አትጃጃል። በቃ ትልቅ ሰው ነህ እንዴ! ምን ሆነህ ነው?
አንደበትሽን ሰብስቢ። በስነ ስርዓት ታወሪኛለሽ ብዬ ነው የጠራሁሽ።
እንዲህ እያልክ እንዳታወራኝ። ይኸውልህ ለማይረባ ለዛውም ይሄ accept ይደረግ አይደረግ ለማይታወቅ መጃጃል ብለክ እንዲህ እያልክ እየጠቆምክ እንዳታወራኝ።
ያለሁበትን የፍቅር ስሜት እኔ የማውቀው ስሜቱ ደስ ብሎኛል። አዲስ ነው፣ ወድጄዋለሁ። በሽታ አይደለም ፍቅር ደስ የሚል ስሜት ነው ያለው። ለመጀመሪያ ጊዜ ነው የተሰማኝ። ወይስ ፍቅር አይገባችሁም? ድንጋይ ነሽ እንዴ አንቺም? እሱም አንቺም ድንጋይ ናችሁ። ፍቅር አይገባችሁም?
ምንድነው ሲጃጃል ያስቃል ይባላል።
ሲጃጃል እንዳትኝ፣ አፍሽን ሰብስቢ።
አንድ ነገር ልንገርሽ፣ ዛሬ ቁም ነገር ታወሪኛለሽ ብዬ ነው የጠራሁሽ። ከዚህ በፊት ያሳለፍነው ነገር ይበቃናል። በሰዓቱ ልቤን ሰብራችሁታል። ያወራችሁት ነገር በጣም የሚደብር ነው።
ኧረ በእናትህ ከራሱ እንዴት እየሰለቸኝ እንደምሰማ ብታውቅ በፈጠረክ አምላክ።
እሱን ጠርቼው ልኩን አሳይቼዋለሁ። ቀጥቅጬ ልኩን አሳይቼዋለሁ።
ማንን?
ዳኒ ሮስትን ያን ጉቶ። አሁን ደግሞ አንቺ አታላግጪ። በስነ ስርዓት ኖሮሽ ብታወሪ መልካም ነው።
ታሪክ እየፈጠርክ ለምን ጊዜያችንን ትገልብናለህ? ለምን ወደ ራስህ አትመለስም? ቆይ እንዴ አረ ሰውስ ምን ይልሃል? በፈጠረክ አምላክ
ምን ይለኛል ሰው? አፈቀረ፣
በጣም የሚያሳፍር ነገር ነው እያደረክ ያለኸው።
አፈቀረ ሊያገባ ነው፣ ደስ ይላል፣ ፍቅር ደስ ይላል።
አይልም አይልም አይልም፣ ማንም እንደዚህ አይልም አይልም አይልም፣ ማንም ሊል አይችልም እንደዚህ። በፍጹም።
አንቺ ቆይ ድንጋይ ነሽ እንዴ? ፍቅር አይገባሽ?
ስርዓት ይኑር።
ፍቅር አይገባሽም ወይ?
አትስደበኝ ወደዛ።
ፍቅር አይገባሽም ወይ?
አትጮብኝ፣ አትጮብኝ፣ እንዳትጮብኝ።
ለነገሩ የሚያፈቅር ልብ የለሽም። የሚያፈቅር ልብ
አይኑረኝ አይኑረኝ። እሰይ እሱ እኮ ጤነኝነት ነው። አይኑረኝ። በዚህ ሰዓት አፍቅሬ ምናምን እንዳንተ እንደዚህ ከምጃጃል በስንት አይኑረኝ።
ፍቅር የሚገባው ፍቅር የሚያውቅ ሰው ነው። ፍቅር የሆነ ሰው ነው ፍቅር የሚያውቀው።
ወይኔ በእናትህ ሰለቸኝ።
ፍቅር ልብ ይፈልጋል። ገብቶሻል? ዝም ብሎ ማንም ጋር የሚገኝ ስሜት አይደለም።
ምን የሚባለው መጽሐፍ ላይ ነው ያለው?
ማላገጥሽን ተይኝና ብታወሪኝ በስነ ስርዓት ይሻልሻል። ይሄ ነው መጃጃል ማለት ይሄ ነው። እሺ ከገባሽ፣ እሺ ከገባሽ ይሄ ነው መጃጃል ማለት። እሺ ስነ ስርዓት ይኑርሽ። ጉሮሮሽን አንቄ ነው የምገልሽ። የሚካልሽ ስነ ስርዓት ይኑርሽ። ሌላ ሌላሽን ጨዋታሽን ትችያለሽ። ወደዛ አፍሽን እንዳከፍቺ፣ አፍሽን እንዳከፍቺ።
አትጃጃል፣ ወደዛ አትጃጃል። ወደ ራስ ተመለስ። ወደዛ አትጃጃል። ወደ ራስ ተመለስ። ምን ቢደረግ ነው አንተ የሚገባ? እንዳትነካኝ። እስከፈለግከው ድረስ መጣላት እንችላለን። እንዳትነካኝ፣ እንዳትነካኝ። ያደላው ስንት ታሪክ ይሰራል።
አንቺ ጉሮሮሽን አንቄ ነው የምገልሽ። አጠፋሻለሁ። እሺ አጠፋሻለሁ።
ልቀቀኝ! እንዳትነካኝ፣ እንዳትነካኝ፣ እሺ እንዳትነካኝ። የራስህ ጉዳይ ዞር በል ወደዛ። ልብሴን አበላሸው።
ልብሴ እንደዚህ ያደረግሽው
ጅላ አወረኩት፣ አወረኩት።
አንቺ እህቴ ነሽ፣ ጠላቴ ነሽ።
ዞር በል ወደዛ።
ጠላቴ ነሽ።
ዞር በል። እኔም እንዳንተ አይነት እንደዚህ የሚያሳፍር ወንድም የለኝም።
ጠላቴ ነሽ አንቺ።
እኔም እንደዚህ የሚያሳፍር ወንድም የለኝም።
አውሬ ነሽ፣ አውሬ አውሬ ነሽ።
ደግ አደረኩ።
እገልሻለሁ።
ልቀቀኝ፣ ልቀቀኝ።
አንቺ እገልሻለሁ። ሴት ልጅ ነሽ ብዬ ነው የማልሰነዝርብሽ።
ልቀቀኝ፣ እንዳትነካኝ። አላህ በእግዚአብሔር እንኳን የሆንኩኝ፣ እንኳን የሆንኩኝ ጅል።
አውሬ ነሽ። ሴት ልጅ ነሽ ብዬ ነሽ እጄን ማላነሳብሽ።
አትጠቁምብኝ።
ሴት ልጅ ነሽ ብዬ ነው እጄን ማላነሳብሽ እንጂ አጋጭሽ ነበረ፣ አሳይሽ ነበር ልክሽ።
ፀጉሬን አበላሽ እዚህ ለማይረባ እንትን።
ይበላሽ ይበላሽ።
ታሰረኛለህ።
አይንሽ ነው ማጠፋልሽ።
ታሰረኛለህ።
ስነ ስርዓት ይኑርሽ። አሁንም አይንሽን ነው ማወጣልሽ። አንቺ
አትጠቁም። ላይ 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 አትጠቁም፣ አትጠቁም። ላይ ላይ አዎ የለም የለም።
አየሽ፣ ፍቅር የለም ውስጥ። ፍቅር ቢኖር ኖሮ
እንደዚህ ፍቅር ምናምን ብዬ እንዲህ ከምጃጃል የለም ብዬ በምን ይሻለኛል? ቀልደኛ ልብሴን አበላሸው።
አንቺ እንደዚህ ታደርጊዋለሽ ልብሴን? አንቺ ጉሮሮሽን
ሰውዬ ስርዓት ይኑርህ፣ ስርዓት ይኑርህ፣ ይኑርህ ስርዓት። ለማትረባ ልጅ ብለህ ከኔ ጋር እንደዚህ አትሰፋፈጥ። ስርዓት ይኑርህ። እኔ ነኝ ማዋጣክ ቢገባክ ጅል።
በጣም ነው የምታሳፍሪሽ። አንድ ነገር ልንገርሽ ማለት ነው፣ አውሬ ስለሆንሽ ነው። አውሬ ነሽ፣ አውሬ ነሽ፣ አውሬ ነሽ። ፍቅር የማይገባሽ አውሬ ነሽ። ቢገባሽ ኖሮ፣ ቢገባሽ ኖሮ፣ ቢገባሽ ኖሮ
ስማኝ፣ ወሬን አታውራ። ስማኝ፣
ቢገባሽ ኖሮ ፍቅር ታግዢኝ ነበር። አውሬ ነሽ። ልብሽ ውስጥ ፍቅር የሚባል ነገር የለም።
ስማኛለህ፣ ትሰማኛለህ። ከአሁን ሰዓት ጀምሮ ስልኬ ላይ እንዳትደውል እህትህ አይደለሁም።
አልደውልልሽም። አንቺ አውሬ። Family ምን ይባላል አሁን? ቤተሰብ ማለት ሴት ልጅ ነች። ምን ላድርጋት? ልሰንዝርባት? እንደዛ ጉቶ እኮ አይኗን አጠፎ ነበረ። ግን ምን ላደርግ ቤተሰብ አሁን ምን ይባላል? እሺ አሁን ምን ትሉታላችሁ? ይሄንን ቤተሰብ ምን ትሉታላችሁ? Family አሁን ባለሁበት ስሜት ላይ እንደዚህ መደረግ አለብኝ? እንደዚህ መሆን አለበት? እቺ እህቴ ነች። ታዲያ እህቴ ነች። በጣም ነው ማዝነው። ሰው ስለሌለኝ በጣም ነው ማዝነው። በጣም
ስማ ደግሞ ትሰማለህ? ገና እነግራታለሁ ለዋዋ ቤት ምን እንደሚጠብቅ ደግሞ አሳያለሁ። ባለፈው አይታክ ጉድህን ገና ቤት ገብታ እየጠበቀ
በቃ ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ። በቃ አጠፋሻለሁ።
ገና ገና ቤት ገብቼ እንዳነካኝ፣ እንዳነካኝ፣
አንቺ አጠፋሻለሁ። ዞር በይ፣ ዞር በይ፣ ልቀቂኝ። አንቺ አጠፋሻለሁ። አንቺ ዞር በይ፣ አጠፋሻለሁ።
እንዳነካኝ፣ ዞር በል እንዳነካኝ።
ሂጂልኝ።
ገና ቤት ገብቼ አቃጥሬ ነው የምጠብቀው።
ንገሪያት፣ ሂጂ።
ጠብቅ።
ምን ትለኛለች? ንገሪያት። ፍቅር ያዘኝ እንጂ ምን ሆንኩኝ? ፍቅር ያዘኝ እንጂ ምን ሆንኩኝ? ቤተሰብ ንገሩኝ እስኪ ፍቅር ያዘኝ እንጂ ምን ሆንኩኝ? ፍቅር በሽታ አይደል አይደል እንዴ?
ያለሁበት ነገር ወይ ትክክል ካልሆነ ንገሩኝ እናንተ ቤተሰብ። ማለት ምን ላድርጋ? ሴት ልጅ ነች። እጅን እንዳላነሳባት እንኳን ተሳሰርኩኝ እኮ። ሴት ልጅ አይመታም። እኔ በባህላችንም በሀገራችንም እንዴ ወንድ ልጅ ሴት ልጅ ላይ እጁን አያነሳም። ምን ላርጋት? በጣም የሚያሳፍር ነገር ነው ያደረገችው። እንዲደረጋል family እንዴ? እንደዚህ አይነት ስሜት ላይ ሆኜ እንዴት ደጋግሞ እንደዚህ ያደርጉኛል? በጣም ነው ያዘንኩት ቤተሰብ። እንዴ ልክ ነው ቤተሰቦች። አንድ ነገር ብቻ ግን ነግራችኋለሁ። እናንተ አብራችሁኝ ካላችሁ ይሄ ፍቅር ይሳካል። ልጅቷን ይዣት መጥቼ አብሬያት ቆምና ነገሮች ሁሉ ጥሩ ሆነው ምናልባት ማገባት ሴት ትሆናለች። ይሄ ፍቅር ከመጀመሪያው ጀምሮ ፈተና በዝቶበታል። ፈተና ውስጥ ገብቻለሁ። የእውነት ይመስለኛል። እውነት እውነት እላችኋለሁ ይሄ ፍቅር ይሳካል ቤተሰብ። ይሄ ፍቅር ፈተና በዝቶበታል፣ ይሳካል። ልቤም እየነገረኝ ነው። እናንተም እያበረታችሁኝ ያላችሁበት ሁኔታ family ነገሮች ጥሩ እንደሚሆኑና እንደሚሳኩ እንደሚስተካከሉ ነው እያሰብኩኝ ያለሁት። ይስተካከላል፣ ሁሉም ነገር ጥሩ ይሆናል ቤተሰቦቼ። ዳኒ ሮስትም እህቴ የሚያደረጉት ነገር ትክክል አይደለም። ማለት እናንተ ዳኙኝ። እኔ እያያችሁ ነው ያለውን ነገር። ካሜራ እንኳን አጥፋ ሲሉኝ አላጠፋም። ቤተሰቦቼ ሁሉንም ነገር እየተከታተሉ ነው። የፍቅር ቤተሰቦች ሁሉንም ነገር እያዩ ነው። እስከ መጨረሻው ነገሮች እስከ መጨረሻው እስከ life ኤ መጨረሻ ድረስ አሳያችኋለሁ ብዬ ነው ካሜራ እንኳን ማላስጠፋው ሰውራቸውና በሱም እየደበራቸው ነገሮች ላይ እየተቀያየሩብኝ በመጡ ሰዓት የሚያደርጉትን ነገሮች እያያችሁ ነው ያላችሁት። በጣም የሚያስጠላ ነገር ነው ያደረጉት። ሰው እንደሌለኝም ተረድቻለሁ። አንዳንዴ ሰዎች ትልልቅ ሰው የሚመክራችሁ ነገር ጥሩ ነው። መጀመሪያ አጠገበ ያለ ሰው ነው ነገሮች ላይ አሪፍ ማይሆንልህ ማለት ነገሮች ጥሩ ሊሆኑ ሲሉ አሪፍ ነገር የማይሰማው አጠገብ ያለ ሰው ነው የሚሉት ነገር ትክክል ነውና ትምህርት አግኝቼበታለሁ እኔ በዚህ ጉዳይ። ማለት እህቴ የገዛ እህቴ እንደዚህ ስታደርገኝ የሚያሳፍር ነው በእውነት። ዳኒ ሮስትም ወንድሜ ነው ምለው ልጅ ነውና ያደረገው ነገር እጅግ በጣም የሚያሳፍርና ስሜት የሚነካ ነገር ነው ቤተሰብ። ለማንኛውም ብቻ ያለሁበት ስሜት ጥሩ አይደለም። ሰው እንደሌለኝ ተረድቻለሁ። አብራችሁኝ ስላላችሁ ከልብ ነው ማመሰግነው። ሁልጊዜም ብርታት ስለምትሆኑኝ፣ አቅም ስለምትሆኑኝ አመሰግናለሁ። ፍቅር እኔ ጤነኛ የሆነ ስሜት፣ ፍቅር ትክክለኛ የሆነ ስሜት፣ ፍቅር ልክ የሆነ ስሜት እንደሆነ ነው እንዲሰማኝ ያደረጋችሁኝ። የእናንተ አብሮነት አበርትቶኛል። በጣም ነው ከልብ ማመሰግናችሁ። Subscribe እያደረጋችሁ፣ share እያደረጋችሁ፣ like እያደረጋችሁ ከጎኔ እንዳትለዩኝ ስል ጠይቃችኋለሁ። ቤተሰብ ከልብ ነው ማመሰግነው። ወዳችኋለሁ። የፍቅር ቤተሰቦች ሁላችሁም እንግዲህ ጸሎት አድርጉልኝ በየእምነታችሁ ነገሮች እንዲሳኩልኝና ከልጅቷ ጋር ጥሩ የፍቅር ሁኔታ እንዲኖረኝ ልጅቷም የፍቅር ጥያቄ እንድትቀበለኝና ነገሮች ጥሩ እንዲሆኑ ብላችሁ የበኩላችሁን ነገር ሁላችሁም ብታደርጉ ደስ ይለኛል። በጣም ነው ማመሰግናችሁ። በጣም ነው የምወዳችሁ። ፈጣሪ ሰው ይስጣችሁ። ለእናንተ የሚያስብ የኔ ሰው የምትሉት ሰው ይስጣችሁ። እኔ ሰው የለኝም፣ ሰው አጥቻለሁ። ቤተሰብ
ፈጣሪ ቢያየኝ ነው እንደው ሊያስተምረኝ፣ ካልሆነ በስተቀር መች ዕድል ሊሰጠኝ።